የቆንጆች ቆንጆ እኮ ነሽ የኔ ፍቅር። ተነሽ።
ነጋ እንዴ?
አሁን ነግቷል እናቴ።
እሺ መሰለኝ።
ስሚ፣ እንደዛች ተኝታ እንደማትነሳዋ ንግስት ልሳምሽ እንዴ?
እሺ ልዑል።
እንዴ ታዲያ ምን ያንሰኛል?
ፈረሱ የታል?
ችግር የለውም፣ ለእሱ አታስቢ፣ እንገዛለን። አሁን በቃ ተነሽ፣ ቆንጆ ምግብ ነው የሰራሁልሽ።
ወይኔ።
እያለቀሽ ነው እንዴ?
ሽንኩርቱ አቃጥሎኛል።
እሺ ልልሽ።
እሺ።
ግለጪው እስኪ።
እሺ በቃኝ፣ አመሰግናለሁ።
ምንም አይደል። ሰሞኑን ያው ትንሽ ልክ ያልሆኑ ነገሮችን ተናግሬሻለሁ፣ ጥሩ ያልሆኑ ነገሮችን አድርጌያለሁ እና በጣም ይቅርታ።
አረ ምንም አይደል። ሲጀመር እኔ በአንተ ላይ የሚጨክን ልብ ሲኖረኝ አይደል?
ምን አልሽኝ?
አረ ምንም። ያው አንዳንዴ ነገሮች እኛ ባላሰብነው መንገድ ይሄዳሉ። ግን ምንም ቢሆን መፍትሄው እኛ እጅ ውስጥ ነው ያለው።
ያው የተሳሳተ አስተሳሰብ ነው እና ይቅርታ አድርጊልኝ።
ያኔም እኮ ብለኸኛል፣ ግን አሁንም መልሼ እነግርሃለሁ። ነገሮች ላይ ከመወሰን በፊት ቆም ብለህ አስብ። ይህ ንዴትና ችኮላ ብዙ ሰው አሳጥቶሃል።
ማን ማንን?
ማንንም። ሲጀመር እኔ ማንን አውቃለሁ?
አሁን እኮ ንዴቴ ብዙ ሰው እንዳሳጣኝ ነገርሽኝ።
ያው በወሬ መሀል እኮ አምልጦኝ ነው።
እንዴ አሁን ስለ አስተዋይነት እየነገርሽኝ አንቺ ትሳሳቻለሽ
እንዴ? መምህር ሁሉ እኮ እውቀት አለው ማለት አይደለም።
እሱስ ልክ ነሽ።
እሺ አሁን ትቆያለህ? እኔ ልከትፍ ነው እንዳትቃጠልና ደግሞ እኔ አንተን እፍ ስላልገኝ።
ማ እኔ ኪራ ከትፌ እንዳላሳይሽ።
እንዴ ቀስ በል እያልኩ እስኪ ና።
ምን እያደረግሽ ነው?
ደግሞ እንዲቆም ልምጠጥልህ።
እንዴ ጽናት፣ የሰው ደም እንዴት እንደዚህ ታደርጊያለሽ?
አንተ ለእኔ ሰው ነህ እንዴ?
እና ምንድን ነኝ?
ማለቴ ያው እንደ እንስሳ ነው ማየት ለማለት ነው።
ምን?
እንደሱ ነው።
ለነገሩ ምን ታደርጊ ፊት ሰጠውሽ። ድሮም ከአንቺ ጋር ቆሜ ማውራቴ አሁን ማረፍ እፈልጋለሁ።
ጽናት ደህና መተሽ መተሽ አቦካሽዋ።
ኪያ ቆይ እኔ የምልሽን ነገር ለምንድን ነው የማትሰሚኝ?
እንዴት ነው የምሰማሽ? የተወራውን ነገር ሁሉ እየሰማሽ አይደል እንዴ? እንዴት ነው እዛ ቤት ተመልሼ የምሄደው?
ቆይ ሰው ምንም ቢል ምን
ያው እህቴ እንደምትፈልገው ጠንካራ ሰው ለመሆን እየሞከርኩ ነው።
አይዞሽ፣ አንቺ እኮ ጎበዝ ልጅ ነሽ። ደግሞ እተማመንብሻለሁ፣ ሁሉንም ታልፊዋለሽ።
የምር ስለ እኔ እንደሱ ነው የምታስቢው?
አዎ በደንብ ነዋ።
የናኦሚ እናት ደወለች።
Hello ማሚ።
ቆይ ይሄን ነገር ተነጋግረንበት አይደል? ቆይ ይሄን ያክል ምን በድል ነው? ናኦሚን ትቼ መሄዴ እንደዚህ ያስወቅሰኛል?
ቆይ ምንድን ነው ምንድን ነው?
ቆይ ግን እንዴት እንደዚህ ትናገሪኛለሽ? እናትነት እኮ ከፈጣሪ የሚሰጥ ጸጋ ነው።
ቆይ ምን ተፈጥሮ ነው? ምንድን ነው የምትልሽ?
ያን ጊዜ ከቤት በወጣሁ ሰዓት የትም ተልከስክሰሽ ነው ያረገዝሽው አለችኝ።
ምን? ቆይ እናት አይደለች እንዴ? ለምን እንደዚህ ታስባለች?
እሱ ብቻ ቢሆን እኮ ጥሩ ነበር፣ ግን ናሆም መውለድ እንደማይችልና እኔ እንዳጭበረበርኩ አድርጋ ነው የተናገረችው። ቆይ ግን ምን ባደርግላት ነው ደስተኛ የምትሆነው?
ቆይ ለምንድን ነው የማያስጨንቅ ነገር የሚያስጨንቅሽ? አንቺ ጥሩ ልጅ ነሽ፣ ጥሩ ሚስትም እንደሆንሽ እናውቃለን። እሳቸው እኮ ይህ ስላልገባቸው ነው። በጣም ደብሮኛል። እህቴ ስትሄድ ነው ብቸኝነት የተሰማኝ። ለካ ሳላውቀው ሰውን ለምጄ ብቸኝነት ረስቸው ነበር።
አዎ አንዳንዴ እኮ እንደዚህ ያጋጥማል።
እውነቴን ነው። ቤቱ ራሱ ጭር ብሏል። አልጋው ራሱ ብቻዬን ሰፋኝ። ከዚህ በፊት ተሰምቶኝ የማያውቀው የብቸኝነት ስሜት ነው አሁን ላይ እየተሰማኝ ያለው።
ተይ እንደዚህ አይባልም። ደግሞ እኔን ጨምሮ በዙሪያሽ ብዙ የሚወዱሽ ሰዎች አሉ።
እሱማ አውቃለሁ፣ ግን እህቴ በጣም ናፈቀች።
ሙጭጭ ጥብቅ ምትር እኮ ነው የሚለው ከያዘ።
ይኸውልሽ ኒና፣ ማንም እንዲሰማ አልፈልግም። በእውነት አሁን ምንም ስሜት የለኝም።
ምን? አንቺ ከኪራ ፍቅር ይዞሻል? ያውን ከኔ ጋር እንደሆነ እያወቅሽ።
ጽናት፣ እንደምታስቢው አይደለም።
እንዴ? ምንስ ባስብ ምን ባላስብስ? እንዴ ቆይ አሁን የሚቀይረው ነገር አለ?
ይቅርታ፣ እዚህ ቆየች።
የሰማሁትን ነገር አንቺም ሰምተሻል ነው ወይስ እየቃዠሁ ነው?
አይ ሰምተሻል ጽዬ፣ በደንብ ነው የሰማሽው። ግን ያው አለ አይደል ማመን አልፈለግሽም እንጂ ሰምተሻታል።
ጽናት ክፍል 141 ተለቋል። ውዶችዬ እንግዲህ ሰንዬ ብቸኝነት ተሰማኝ ትላለች። እህቷ ጥላት ሄዳለች። ብቸኝነት ተሰማኝ ብቻዬን ሆንኩኝ እያለች ነው። እምሩ ደግሞ አማት ያስቀየመችኝ እያለች ነው። እንግዲህ ልጁ የናሆሜ አይደለም እያለቻት ነው። ኪራ እንግዲህ አሁንም አላስታወስም። ኤደን ደግሞ ሄዳለች፣ ወደ ሀገሯ ተመልሳለች ማለት ነው። ኪያ በጣም ከፍቷታል። ውዶች የቪዲዮን እስከ መጨረሻው እዩልኝ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ነው ያለው ፈጣሪ ይመስገን ሰላም ነኝ። ሰላማችሁ በክርስቶስ ስም ብዝት ይበልልኝ። ቻናል አዲስ የሆናችሁ subscribe እንዲሁም ደግሞ like፣ share አድርጉልኝ። ሀሳብ አስተያየታችሁን ደግሞ comment ስር አስቀምጡልኝ። እስኪ ኪያና ቅዱስ የሚሉትን አብረን
ይኸውልሽ ኪያ፣ ኪራን ላገኘው ነው የመጣሁት። በዚህ ሁኔታ አትሄጂ፣ ውስጥ እንግባና ከዛ በኋላ ትሄጃለሽ።
ተወኝ ቅዱሴ፣ እኔ ብሄድ ነው የሚሻለው።
ግድ የለሽም፣ ነይ እንግባ።
ጉድ እኮ ነው። አሁን እንዴት ነው አይኗን ማየት? እዚህ ተቀምጬ ከምዋረድ እዛው ድሬ ብሄድ ይሻለኛል። ፈጣሪ ምን አለ ከዚህ ውርደት ብታድነኝ።
ቆይ ምን ሆና ነው እሱ? ወንዳታ ነው ሰው እንዴት የሰው ባል ላይ ዘሎ ፊት ይላል?
ያው አንዳንዴ እኮ ሰውን የምታፈቅሪው መርጠሽ አይደለም። ፍቅር ካላሰብሽ ቦታ ላይ ነው የሚጥልሽ። ደግሞ እኔ ሰው ሲል
እህቴ በጣም ነው የናፈቅሽኝ። ይህን ካላንቺ አልቻልኩም።
እኔም እኮ ሳትናፍቂኝ ቀርተሽ አይደለም፣ ግን ደግሞ ለብቸኝነት እጅ መስጠት የለብሽም። ጠንካራ ነው መሆን ያለብሽ።
እህቴ ይሄ ደግሞ ከናፍቆት ጋር ምን ያገናኘዋል? ግን እንዴት ነው ሀገሩ? ስትሄጂ እንደተውሽው ነው?
መልመዴ ይቀራል ብለሽ ነው የኖርኩበት አይደል?
አይ እንደሱ ሳይሆን የአመት ረፍት ስለወሰድኩ ነው።
ምንድን ነው ችግር አለ እንዴ?
ትንሽ ጊዜ ያስፈልገኛል። ለዛ ነው።
ምን ማለት ነው? ለምን እንደሱ አደረግሽ?
አዎ ለትንሽ ጊዜ፣ ከዛ በኋላ እገባለሁ። ለማንኛውም
ኤደን ኤደን ኤደን፣ ኪራ የኔ ነው፣ ኪራ የኔ ነው። ኪራ ኪራ፣ መኪናው እንዳይገጭ! ኪራ ኪራ፣ እባክህ ቀስ በል ኪራ። ኪራ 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 ኪራዬ፣ ደህና ነህ አይደል? ምንም አልሆንክብኝም?
ደህና ነኝ። ምን ሆነሽ ነው?
ወይ ተመስገን። መጥፎ ህልም አይቼ እኮ ነው።
ጭራሽ በህልምሽም ታየኛለሽ?
ተመስገን ግን ደህና ነህ?
ኦ አሁን ይኸውልሽ ርቦኛል። አጉል መጨነቁን ተይና ምግብ አምጪልኝ።
እሺ አሁን እሰራልሃለሁ። እሺ
እንዴት ናችሁ?
እንዴት ነው?
ጽዬ እንዴት ነሽ?
ደህና ነኝ።
ሰላምታ ይደርሳል። ምግቡን አምጪልኝ።
እሺ አሁን አደርስልሃለሁ።
እሺ አጅሬ።
ኪራ ግን ቆይ ትንሽ ያበዛው አልመሰለም?
ምንድን ነው? ምን አደረኩ?
እንዴ ትንሽ ጠጠር ያልክባት አልመሰለም? ጽናት ላይ ምንድን ነው እንደዚህ የምትጎፋጥጠው?
ምንድን ነው ጠጠር ምናምን? ሰራተኛ አይደለች እንዴ?
ሰራተኛ ውስጥ በደንብ ያውቋል። እሺ አሁን የማይመስል ነገር አታውራ።
እሺ ውድ ተመልካቾች እንግዲህ የዛሬው ክፍል በ141 ጽናት ድራማ የተለቀቀው ሰናይት እንግዲህ እህቷ እንዳያችሁት ባለፈው ክፍል ላይ ተሳፍራለች፣ ወደ ሀገሯ ተመልሳለች እና ከዛም አንጻር ብቸኝነት ተሰማኝ እያለች ነው። እንግዲህ ያው ተኝታም ስትነሳ ምን ስትል በጣም አስጠልቶታል ብቸኝነት፣ ቤቱ ዋ ብሎ ሊውጠኝ ነው እያለች ነው። እንግዲህ ያው ባለፈው ክብሮም ነበረ፣ ክብሮም ደግሞ ዛሬ የለም። ያው እሱ ቢኖር ትንሽ ደስታ ይሰማት ነበረ፣ ምናልባት አብሯት በውልበት በሚያሳልፉት ጊዜ ማለት ነው። ከሱም በድነው ቀን ላይ ታታለች እና አዎ ትንሽ ብቸኝነት ተሰምቷታል ማለት ነው። እንግዲህ ምራዊት እንግዲህ በጣም ጭንቅ ላይ ነች። በጣም እየተጨነቀች እያለቀሰች ነው። ምክንያቱም ባለፈው እንዳያችሁት ናሆሜን ጥለው ሄዳ ነበረ።
ውዶችዬ ግን ስለሚገባብኝ ድምጽ በጣም ይቅርታ፣ ያው ልጆች እየጮሁ ነው። እና ናሆሜ እንግዲህ ባለፈው ጥለው ሄዳ ነበረ። ነገር ግን ጥለው ከመሄዷ በፊት ያው እንዳያችሁት ናሆሜ እኔ መሀን ነኝ መውለድ አልችልም ብሎ እናቱን ለማሳመን ሲል ያው ወረቀት አቅርቦላት ነበር ለእናቱ። እና ከዛም አንጻር እሷ የምታውቀው ያንን ነው፣ ልጇ መሀን እንደሆነ ነው። ነገር ግን እሱ መሀን አይደለም፣ አውቆ ለሱ ለምራዊት ሲል እናቱን ለማሳመን ሲል ነው፣ ለእሷ ህመም ሲል ነው ያን ነገር ያደረገው። እና እናቱ ደግሞ የምታውቀው ያንን ነው። እና በዛም በማስንትን በማለት እሷ ደግሞ ምራዊት ደግሞ ባለፈው ጥለው ሄዳ የነበር ጊዜ በቃ አንቺ ከሌላ ሰው ነው ያረገሽ ነው እያለቻት ያለችው። እንግዲህ ይህን ነገር ስትሰማ ደግሞ በጣም ተናዳለች። ምራዊት ሆነ ለመናገር እያለቀሰች ነው ያለችው። በጣም ያሳዝናል። ካለችበት ደውላ ነው እንደዚህ ያለቻት እና ለእንትና ለእሱ ለናሆሜ ደግሞ አልተናገረችም። ምክንያቱም ምን ሆነሽ ነው፣ ምንድን ነው የተፈጠረው እያለ እየጠየቃት ነው። ግን ልትናገር ፈቃደኛ አይደለችም። ምክንያቱም እሱ ደግሞ ሂዶ እናቱ ጋር እንዲጣላ አትፈልግም እና ከባድ ነገር ገጥሟታል። እንግዲህ ለሰኒም ሄዳ እያማከረቻት ነበረ። ነገር ግን ሰኒ ደግሞ ለምን አትነግሪውም ለናሆም እያለቻት ነበር። ነገር ግን ምራዊት ደግሞ መናገር አልፈለገችም ማለት ነው። እንግዲህ እስኪ የናሆሜ እናት ለምለም ያድርጋት እንላለን። እንግዲህ ውዶችዬ ጽናት የኤደን ኪራን የማፍቀሯን ሰምታለች። አጋጣሚ ከኒና ጋር ሆነው ሲያወሩ kitchen ገብተው ኤደንና ኒና ሲያወሩ ጽናት መታ ሰምታ ያው የቦራ ጌታ ብላለች ማለት ነው። ጺም በጣም ተናዳለች። እንዴት የኔ መሆኑን እያወቅሽ እንዴት ታፈቅሪዋለሽ? በማለት ያው ብዙ ነገር ተናግራታለች። እሷም እንደገና ሸሽታ ሩጣ ሄዳለች። ተናዳ ሄዳ ከቤቷ ከሄደች በኋላ እንደገና ሻንጣዋንም ምኗንም ሰብስባ ይዛ ጽናትን አስጠርታ ይቅርታ ጠይቃ ወደ ሀገሯ ወደ ድሬ ተመልሳለች ማለት ነው ኤደን። ከዛም በኋላ እንግዲህ ጓደኛዋ ኪያ ደውላ የት ሄደሽ ነው በማለት ከቤት ሄዳ ስታጣት ጊዜ ስትጠይቃት ያው ይቅርታ ጓደኛዬ ምንም ላረግ አልችልም፣ እኔ ከሁሉም ነገሮች መሳቂያና መሳለቂያ ከመሆንና ሙድ ከሚይዙብኝ ወደ ሀገሬ ብሄድና ብሸሸግ ይሻለኛል በማለት ነግራታለች ማለት ነው። ኪያም በጣም አዝናለች። ያው እንግዲህ ሁሉም ከጎኗ እንደምትሆንም ቃል ገብታላታለች። ነገር ግን ኪያ አሁን ላይ በጣም ብቸኝነት ነው የሚሰማት። ምክንያቱም ኤደን የሁሉ ነገሯ አማካሪዋ፣ ቢርባቸውም ቢጠማቸውም በድህነት ቤታቸው ያው ብዙ ነገር አሳልፎ ነበርና ከዛ አንጻር በጣም ከባድ ነው። በጣም ከብዷታል። ኪያ ከሁሉ ከንዴቷ የምታበርዳት የምታረጋጋት ከወንድሞቿም እንዳትነጠይ እያለ የምትመክራት እሷ ነበረች። አሁን ግን ኪያ ምን እንደሚወጣት አላቅም። እንግዲህ ጽናት ሽንኩርት እየከተፈ አይኗን ሲያስለቅሳት ኪራ መጥቶ ምን ሆነሽ ነው ብሎ መጥቶ እፍፍ ሲላት ነበረ። ነገር ግን በመሀል ላይ አንዳንድ ነገሮችን ሲነጋገሩ እንደገና ኩርፎ ወጥቷል ማለት ነው። ኪራ እንግዲህ ልቦናን የመለስለት እውነት ለመናገር አስታውሳት፣ በተለይ ጽናትን ቢያስታውሳት በጣም ደስ ይለኝ ነበረ። ነገር ግን እሱ የሚያስታውሰው ኪራን ብቻ ነው ማለት ናሆሜን ብቻ ነው የሚያስታውሰው፣ ማንንም ሰው ሌላውን አያስታውስም ማለት ነው። ሌላው ቀርቶ ኪያ እህቱ እንደሆነች ራሱ አያስታውስም። እውነት ለመናገር በጣም ያሳዝናል። እንግዲህ ናሆሜ ቅዱስን ጠርቶ እኔ በጣም ጨንቆኛል እያለ ነው እንግዲህ ጨንቆኛል ይለናል። እሱም ቅዱስም ምን ሆነህ ነው ብሎ ሲጠይቀው ምራዊት ልትነግረኝ ያልፈለገችው ነገር አላት በውስጡ የያዘችው ነገር ግን ምን እንደሆነ አላወቅኩትም፣ ግን በጣም እየተጨነቀች ነው፣ እኔም በጣም እያስጨነቀኝ ነው፣ የኪራም ነገር የጓደኛዬ ነገር ነው፣ የጽናት ነገር በጣም እያስጨነቀኝ ነው እያለን ነው እንግዲህ ውዶችዬ። ያው ናሆሜም ደግሞ ከጎኗ መሆን እንዳለበት ከምራዊት ጎን መሆን እንዳለበት በአሁኑ ሰዓት እንደሚያስፈልጋት መካክሮታል። እንግዲህ ደግሞ ሰኒዬ ያው ቤቱ ሊውጣት ሲደርስ ጊዜ ወጥቼ እስኪ ሻይ ቡና ልበል ብላ ሻይ ቡና በምትልበት ጊዜ ቅዱስ አጋጣሚ መጥቷል ካለችበት እሱም ሻይ ቡና ሊል ሲል ተገናኝተዋል ማለት ነው። ከዛም ብቸኝነቱን ሁሉን ነገር ስትነግረው በቃ ታገሽ፣ አይዞሽ፣ አንቺ ጠንካራ ልጅ ነሽ፣ ነገር ግን ደግሞ ስራሽን አታቋርጭ፣ ስራሽን ስሪ፣ ስራሽ ምናልባት ብቸኝነትሽን ያስረሳሻል እያለ ሲመክራት ነበር ማለት ነው። እሷም እሺ ምንም አማራጭ የለኝም እያለች ያው እሽታዋን ተቀብላለች ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ ኒና ደግሞ አፌ አለርፋለ አፌን አለቴ ያወራው ነገሩን ሁሉ ዘርጥጨው ኒናና ኤደን ማለቴ ጽናትና ኤደን ታጣሉ እያለች እንግዲህ ራሷን እየወቀሰች ትገኛለች። ምክንያቱም እሷ ባመጣችው ነገር ነው ጽናትም ልትሰማ የቻለችው። እሷ ወሬ ማጣራት ትወዳለች እና እሷ እንደዛ ወሬ ስታጣራ ነው ከዛም ጽናትም ልትሰማ የቻለችው ማለት ነው። እንግዲህ ውዶችዬ ጽናትም ለኤደን ይቅርታ አድርጋላታለች። እንግዲህ ያው ምንም ባይዋጥም ነገር ግን ይቅርታ አድርጋላታለች። ያው ድጋሜ እንግዲህ ምናልባት ላትመጣ ስለምችል ወደዚህ ትንሽ ራቅና ዘወር ካለች ያው ጥሩ ነው ብዬ አስባለሁ። ምክንያቱም ኤደን አፈቀረችው አፍቅረው ነበረ ኪራን፣ ነገር ግን አሁን ላይ ያነ ስሜት የለም። ምክንያቱም እሱ ጥሩ ሁኔታ እና ጥሩ mood ስላልሆነ ምናልባት እሷን ሲመኛትና ሲያያት ስታይ ስሜቴ ሁሉ ጠፋብኝ ብላ ተናግራለች። ራሷን አዋንትን ብላለች እና ከዛ አንጻር ያው ትንሽ ከበድ ይላል። እንግዲህ መራዊት ሽንት ቤት በመግባት ራሷን ምን ማድረግ እንዳለባት ምንድን ላድርግ ምናምን እያለች እንግዲህ ራሷን ሸሽጋ ከሽንት ቤት ውስጥ ገብታ ስታማክር ነበረ። ናሆሚም ጠርቶ ምን ሆነሽ ነው አመመሽ ወይ እያለ ሲጠራት ነበረ። ነገር ግን እሷ ደህና ነኝ ምንም አልሆንኩም እያለች ህመሟን ሸፍነዋለች ማለት ነው። ነገር ግን የአማቷ ነገር በጣም ጨንቋታል። እንግዲህ ይህን ነገር ሁሉ ናሆሜ ቢሰማ አሪፍ ነበረ። ምክንያቱም ነገሮች ሁሉ ይስተካከላሉ ብዬ አስባለሁ። እውነቱን ተነግሯት እናቱ እውነቱን አውቃ ቁጭ እንድትል ማለት ነው። እንግዲህ ቅዱሴ ብቸኝነት ተሰማኝ ይለናል። እሱም ደግሞ ምክንያቱም ናቲ አነጋጋሪው ነበረ። ያው ለትንሽ ቀንም ቢሆን ኑሮ ከቤቱ ቢጨቃጨቀው ምንም ቢለውም ሳለ አማሮት ነበር። አሁን ደግሞ ብቸኝነት ተሰማኝ፣ ለካንተ ጋር መጨቃጨቅም አንድ ነገር ነበር እያለ ሲል ይታያል። እንግዲህ ያው አንዳንዴ ከጎናችን ያሉ ሰዎች ምንም እኛ ማለት አብረውን ሳሉን አናስታውሳቸውም፣ ቢጨቃጨቁንም ክፉ ቢሆኑም ነገር ግን ማነጋገር ከእነሱ ጋር መነጋገር ራሱ አንድ ተስፋ ነው እና አንዳንዴ ሲለዩን ደግሞ ሌላ የብቸኝነት ስሜት ይሰማናል እና አሁንም ናሆሜ እንደዛ ነው የሚሰማው ማለት ነው። እንግዲህ ዴብን ኪራ አፋጦ ጠይቆታል። ለጽናት ምን ሆነ በማለት አፋጦ ጠይቆታል። አጋጣሚ በሩን እያንኳኳ ኪራ ከውጭ ነበረ። ዴብ ሲገባ ማለት ኪራ ሲገባ ዴብ ከፈተው እና ከዛ እኔ የምልህ ግን ለጽናት ምን ሆነ በማለት ጠይቆታል። እኔም አብሮ አደጓ ነኝ በማለት ነግሮታል። ዴብም እርግጠኛ ነህ? እኔ እኮ ፎንቃዋ ምናምን መስለኝ ነበር ምናምን እያለ ሲለው ነበር። አይ እኔ እኮ ፎንቃዋ ሳይሆን አብሮ አደጓ ነኝ በማለት መልሶለታል ማለት ነው። ለማንኛውም መልክ